ተመልሰናል። የተወደዳችሁ ተመልካቾቻችን፣ አጫጭር መረጃዎችን ወደ እናንተ አደረስን። አሁን ደግሞ ታሪክ ማህደር።
ወደ ታሪክ ማህደር ጥንቅራችን የምናልፈው በዛሬው የታሪክ ማህደር ጥንቅራችን እንግዲህ ሴቶች ለበርካታ ዘመናት አይችሉም በሚል የማህበረሰብ አስተሳሰብ ቤት ውስጥ ረጅሙን ጊዜ እንዲያሳልፉ ይደረጋል። ወጥቶ መሳተፍ፣ የተለያዩ ማህበራዊ ግንኙነቶችን ብሎም ደግሞ የፖለቲካ አቅማቸውን በማሳደግም ወደፊት የመምጣት እድሉ አልነበራቸውም። ያ ባልሆነበት ሰዓት ግን በርካታ ችግሮችን እና የማህበረሰቡን አስተሳሰብ ሰብረው የወጡ ሴቶች እንዳሉን በዛሬው ታሪክ ማህደር ጥንቅራችን መማሪያ ይሆን ዘንድ የመጀመሪያዋን ሴት አውሮፕላን አብራሪን ታሪክ እንቃኛለን ማለት ነው። ዘመኑ ይርጋ አሰናድቶታል። ተከታትለን እንመለስ።
በለጋ ዕድሜያችን በተለይ በመጀመሪያ ደረጃ የትምህርት ዘመናችን በመምህራኖቻችን አንድ የተለመደ ለተማሪዎች የሚቀርብ ጥያቄ አለም። ይህም ምን መሆን ትፈልጋላችሁ የሚል ነው። ብዙዎቻችን ዶክተር፣ ፓይለት ወይንም አውሮፕላን አብራሪ፣ መምህር ወዘተ እያለን ዘርዝረን ይሆናል። ግን ደግሞ ስንቶቻችን መሆን የፈለግነውን ሆነናል? መልሱን ለእናንተ ልተው። በዛሬው የታሪክ ማህደር ዝግጅታችን ከሚኖሩበት ዘመን ቀድመው ሩቅ ያለሙ፣ ደግሞም ህልማቸውን ለማሳካት ቀን ከሌት በመትጋት አደርገዋለሁ ያሉትን ያደረጉ ጀግና ሴት፣ ከኢትዮጵያ አልፈው በአፍሪካ የመጀመሪያ ሴት አውሮፕላን አብራሪ የሆኑትን ወይዘሮ ሙሉመቤት እምሩን ታሪክ ባጭሩ ልናካፍላችሁ ወደድን። ኢትዮጵያ ሄራልድ ጋዜጣ በ1963 ዓ.ም በፊት ገጹ በአፍሪካ ቀዳሚዋ ሴት አውሮፕላን አብራሪ ሲል የእኚህን ጀግና ሴት ታሪክ ከትቦ ለትውልድ ተሻጋሪ አድርጎታል። ወይዘሮ ሙሉመቤት እምሩ በልጅነት ዕድሜያቸው ከቤት ወጥተው ወደ ሰማይ ሲያዩ አውሮፕላን ሲበር ተመለከቱም። ከዛ ደግሞ አንድ የፈረንሳይ ጋዜጣ ሲያነቡ አንዲት ፈረንሳዊት ልጃገረድ የመጀመሪያዋ ሴት አውሮፕላን አብራሪ ሆና ከአገሪቱ መሪ እውቅና ሲሰጣት ተመለከቱም። ከዛም አውሮፕላን ማብረር እፈልጋለሁ አሉ ለራሳቸው። ከዚያን ጊዜ ጀምረው የመጀመሪያዋ የኢትዮጵያ ሴት አውሮፕላን አብራሪ ሆነው በንጉሠ ነገሥቱ እጅ ለመሸለም ህልማቸውን አደረጉም። ወይዘሮ ሙሉመቤት እምሩ ህልማቸውን እውን ለማድረግ ወደ አሳዳጊያቸው ደጃዝማች መንገሻ ይልማ በመሄድ ለንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ ይንገሩልኝና አውሮፕላን ማብረር እፈልጋለሁ ብለው ጠየቁ። ይህንን የሰሙ ሁሉ እንዴት ሊሆን ይችላል ብለው ቢገረሙም አሳዳጊዋ ደጃዝማች መንገሻ ግን የዋዛ አልነበሩምና ወደ ንጉሱ ይዘዋቸው በመሄድ ፍላጎታቸውን ገለጹላቸው። ጃንሆይ የወይዘሮ ሙሉመቤት እምሩ ፍላጎትን በማድነቅ ከአውሮፕላን አብራሪነት ስልጠና በፊት መጀመሪያ የመኪና መንጃ ፈቃድ እንዲኖራቸው ስልጠና እንዲወስዱ ተደረገም። በዚህም ጀግናዋ ሴት ወይዘሮ ሙሉመቤት እምሩ ስልጠናቸውን አጠናቀው የመጀመሪያ የመኪና መንጃ ፈቃድ ያላት ኢትዮጵያዊት ሴት ሆኑ። ወይዘሮ ሙሉመቤት ከመኪና መንጃ ፈቃዳቸው ቀጥለው የፈረንሳይና እንግሊዝ ሰራሽ ታይገር ሞዝ አውሮፕላን አማካኝነት በአሰልጣኞቻቸው ኢትዮጵያዊው ኮሎኔል ባህሩ ካባና በአሜሪካዊው ኮሎኔል ጄሴ ሮቢንሰን አማካኝነት ለ2 ዓመታት የበረራ ስልጠናቸውን አጠናቀው በ1926 ዓ.ም እኔም ማብረር እፈልጋለሁ ያሉትን ህልማቸውን እውን አደረጉም። በረዳቶቻቸው አማካኝነት አውሮፕላን ማብረር ቻሉ። ይህም በታሪክ የመጀመሪያዋ ሴት አውሮፕላን አብራሪ እንዲሆኑ አስችሏቸዋል። ነገር ግን ጀግናዋ ሴት አንድ ታሪክ መስራት ፈልገው ነበር፣ ለብቻቸው መብረር ግን አልተሳካም። አንድ ቢል የያኔዋ ወታደራዊ አውሮፕላን ብልሽት ገጠማት። ወዲያው ደግሞ በ1928 ዓ.ም ወራሪው ፋሽስት ጣሊያን ኢትዮጵያን ዳግም ወረረች። በዚህም የቋሚ አብራሪነት ህልማቸው ከመሰናከሉም በላይ ወይዘሮ ሙሉመቤት በወራሪው ፋሽስት ጣሊያን በጥብቅ የሚፈለጉ ሰው ሆነው ወደ ድሬዳዋ ጠፍተው ሸሹም። ከሽሽት ሲመለሱም በአዲስ አበባ በንጉሠ ነገሥቱ የበላይ ጠባቂነት ኢምፔሪያል የአየር ክበብ በመባል ተቋቁሞ በነበረው ለበረራ ትምህርት በሰዓት 22 ብር ገደማ እየተከፈለ ትምህርት በሚሰጥበት እርሳቸው ትምህርት ሰጥተዋል። ልምዳቸውንም አካፍለዋል። ምንም እንኳን ለብቻቸው የመብረር ህልማቸው ባይሳካም የይቻላልን መንፈስ ግን በብዙዎች ዘንድ አዳርሰዋል።
በኋላም ወይዘሮ ሙሉመቤት በአዲስ አበባ ከአቶ ዘውዴ ኪዳነ ወልድ ጋር ተጋብተው ሰባት ልጆችን አፍርተዋል። ለበርካታ ዘመናትም በተለያዩ የንግድ እንቅስቃሴዎች ተሳትፈው ሀገራቸውን አገልግለዋል። የመጀመሪያዋ አውሮፕላን አብራሪዋ ብርቱዋ ሴት በ1990 ዓ.ም. በተወለዱ 80 ዓመታቸው ከዚህ ዓለም በሞት ተለይተዋል። ወይዘሮ ሙሉመቤት እምሩ ሴት ልጅ በአደባባይ መታየት በማትችልበት በዛ ዘመን አስተሳሰቡን በመስበር ህልማቸውን ያሳኩ ጀግና ሴት ተደርገው በታሪክ ይታወሳሉ። የልጅነት ህልማቸው የነበረውን በሰማይ የመቅዘፍ አውሮፕላን ማብረር እቅዳቸውን እውን በማድረግ ለብዙዎቻችን ሩቅና የማይቻል የመሰለውን የሚቻል በማድረግ መንገድ የከፈቱ ጀግና ሴት ናቸው።